ሕይወታቸውን ላጡ የጸጥታ ኃይሎችና ንጹሐን ዜጎች የአንድ ደቂቃ የህሊና ጸሎት እንድናደርግ በአክብሮት ጠይቃለሁ። ምክር ቤቶች የጋራ አሰራርና የስብሰባ ስነ ስርዓት ደንብ ቁጥር 2/2002 አንቀጽ 6 ንዑስ አንቀጽ 5 መሰረት የኢትዮጵያ በሁለቱ ምክር ቤቶች የጋራ አሰራርና የስብሰባ ስነ ስርዓት ደንብ ቁጥር 2002 እና 6 ንዑስ አንቀጽ 5 መሰረት የኢትዮጵያ ሕዝብ ብሔራዊ መዝሙር በጋራ እንዘምራለን። አመሰግናለሁ። ከዚህ በመቀጠል በፕሮግራሙ መሰረት የሁለቱ ምክር ቤቶች አፈ ጉባኤዎች መድረኩን ይመራሉ።
ይህ የአምስተኛ የሕዝብ ተወካዮችና የፌዴሬሽን ምክር ቤት ሁለተኛ ዓመት የስራ ዘመን የጋራ ስብሰባ ነው። በሕገ መንግስቱ አንቀጽ 58 ንዑስ አንቀጽ 1 እና አንቀጽ 64 ንዑስ አንቀጽ 1 መሰረት የምክር ቤቶቹ ሙላተ ጉባኤ መሟላቱ በጽህፈት ቤቶቹ አማካይነት ተረጋግጧል። በሕገ መንግስቱ አንቀጽ 71 ንዑስ አንቀጽ 1 መሰረት የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፕሬዝዳንት ክቡር ዶክተር ሙላቱ ተሾመ የምክር ቤቶቹ ዓመታዊ የጋራ ስብሰባ መከፈቱን እንዲያበስሩ በአክብሮት እጠይቃለሁ።
የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት ሁለተኛ ዓመት ዘመን የጋራ ስብሰባ በይፋ መከፈቱን አበስራለሁ።
አመሰግናለሁ። በሕዝብ ተወካዮች ምክር ቤትና በፌዴሬሽን ምክር ቤት የጋራ አሰራርና አባላት የስብሰባ ስነ ስርዓት ደንብ ቁጥር 2000 አንቀጽ 31 ንዑስ አንቀጽ 1 እና 2 መሰረት የዕለቱ አጀንዳ በሁለቱ ምክር ቤቶች አፈጉባኤዎች የጋራ ስምምነት የተቀረጸ በመሆኑ እንደሚከተለው አቀርባለሁ። አንደኛ፣ የፌዴራሉ ፕሬዝዳንት ክቡር ዶክተር ሙላቱ ተሾመ በሕገ መንግስቱ አንቀጽ 71 ንዑስ አንቀጽ 1 መሰረት ለአምስተኛው የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት ሁለተኛ ዓመት የስራ ዘመን የመክፈቻ ንግግር የሚያደርጉትን የመክፈቻ ንግግር ማዳመጥ። ሁለተኛው የአምስተኛ ሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አንደኛ ዓመት የስራ ዘመን አንደኛ የጋራ ስብሰባ ቃለ ጉባኤን መርምሮ ማጽደቅ ይሆናል።
በዚሁ መሰረት በሕገ መንግስቱ አንቀጽ 71 ንዑስ አንቀጽ 1 መሰረት የሪፐብሊኩ ፕሬዝደንት ክቡር ዶክተር ሙላቱ ተሾመ ለአምስተኛው የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት ሁለተኛ ዓመት የስራ ዘመን የመክፈቻ ንግግር እንዲያደርጉልን በአክብሮት እጠይቃለሁ።
የተከበራችሁ የሕዝብ ተወካዮችና የፌዴሬሽን ምክር ቤት አባላት፣ የተከበራችሁ መላ የሀገራችን ሕዝቦች፣ ጥሪ የተደረገላችሁ እንግዶችና ክቡራትና ክቡራን፣ ከሁሉ በማስቀደም ሁለቱ ምክር ቤቶች በአምስተኛው የስራ ዘመናችሁ ሁለተኛውን ዓመት ለምትጀምሩበት ለዛሬው ቀን በመብቃታችን የተሰማኝን ልባዊ ደስታ በራሴና በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት ስም ለማቅረብ እወዳለሁ። በዚህም አጋጣሚ በሀገራችን ልዩ ልዩ አካባቢዎች በተካሄዱ ግጭቶች በሕይወትም ሆነ በአካል ለተጎዱ ወገኖቻችን እንዲሁም በቅርቡ በኦሮሚያ ብሔራዊ ክልል የኢሬቻ ባህላዊ ስነ ስርዓት ለማክበር ከተሰበሰቡ ወገኖቻችን መካከል ጸረ ሰላም ኃይሎች በፈጠሩት ግርግር ሕይወታቸው ላለፈ ወገኖችና ቤተሰቦቻቸው እንዲሁም ለመላው የኦሮሞና የሀገራችን ሕዝቦች የተሰማኝን ጥልቅ ሐዘን በራሴና በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት ስም ለመግለጽ እወዳለሁ። የተከበራችሁ የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች አባላት፣ የተከበራችሁ መላ የሀገራችን ሕዝቦች፣ በፌዴራላዊ ዲሞክራሲያዊ አስተዳደር ስርዓታችን ወሳኝ ሚና የሚጫወቱትን ሁለቱን ምክር ቤቶች በምንከፍትበት በዛሬው ዕለት በብዙ መሰረታዊ ጉዳዮች ዙሪያ መምከር እንደሚገባን ከማንም የተሰወረ አይደለም። ያሳለፍነው ዓመት አገራችን ኢትዮጵያ በብዙ መስኮች ወደፊት የተራመደችበት እንደሆነ ሁሉ ልዩ ልዩ ችግሮች የተከሰቱበትም ነበር። በመሆኑም መልካም ጅምሮችን አጠናክረን ለማስቀጠል ችግሮቻችንንም ደግሞ መላ የሀገራችንን ሕዝቦች በሚያረካ ደረጃ ለመቅረፍ ይቻል ዘንድ እነዚህን ሁኔታዎች አንስተን በዝርዝር ልንመክርባቸው ይገባል። አገራችን ኢትዮጵያ ለበርካታ ዓመታት በፈጣን የለውጥ ሂደት ወደፊት ስትራመድ ቆይታለች። ለማንም ግልጽ እንደሚሆነው ለውጡ ከገጠር እስከ ከተማ በሁሉም የሕይወት መስክ የተካሄደ ከመሆኑም በላይ ያልዳሰሰው የህብረተሰብ ክፍል የለም። ለውጡ በዚህ ብቻ ሳይወሰን በህብረተሰባችን ውስጥ መሰረተ ሰፊ የለውጥና የተጠቃሚነት ጥያቄዎች ለመቀስቀስም ምክንያት ሆኗል። ከሰራናቸው መልካም ተግባራትም ሆነ ከተፈጸሙ ድክመቶች፣ ከተከሰቱ ተጨባጭ ችግሮች በመነሳት ቀጣዩ ሂደት ይበልጥ ፍሬያማና የህዝባችንን መብትና ተጠቃሚነት ይበልጥ የሚያረጋግጥ፣ የሀገራችንን ሰላምና የዲሞክራሲያዊ ስርዓት ግንባታ የሚያጠናክር እንዲሆን አድርጎ መቃኘት አማራጭ የሌለው ሆኖ የሚገኝ ወቅታዊ ጊዜ ላይ ደርሰናል። በመሆኑም ባሳለፍነው ዓመት ካጋጠሙት ትልልቅ ችግሮች በመነሳት ጉዳዩን በዝርዝር መመልከትና ቀጣዮቹን አቅጣጫዎች በትክክል መተለምና በላቀ ርብርብ ተግባራዊ ማድረግ ተገቢ ይሆናል። ባሳለፍነው ዓመት አገራችን ከገጠሟት ችግሮች መካከል አንዱና ትልቁ ሰፊ መልክዓ ምድርን የሸፈነው የድርቅ አደጋ ነበር። ድርቁ በዓለማችን የታየውን የተፈጥሮ መዛባት ተከትሎ የተከሰተውና በአስከፊነቱ ባለፉት 50 ዓመታት ከታዩ ድርቆች ሁሉ የከፋ ነበር። በመሆኑም በብዙ ሚሊዮኖች የሚቆጠሩ ወገኖቻችን ለረሃብ አደጋ ተጋልጠው ነበር። የድርቁ አስከፊነት በእንስሳት ሀብታችን ላይም ከባድ የመኖና የውሃ እጥረት ችግር አስከትሎ የገጠሩ ህብረተሰባችን ሕይወት በቋፍ ላይ ወድቆ ነበር። ይህ አደጋ መከሰቱን የተገነዘበው የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት ችግሩን በራሳችን አገራዊ አቅም በመተማመን ልንፈታው እንደምንችልና እንደሚገባን አቅዶ ተንቀሳቅሷል። አደጋው ከሀገራችን አቅም በላይ ሆኖ ሲገኝ በወገኖቻችን ላይ ሊደርስ የሚችለውን ጉዳት ለማስወገድ ይቻል ዘንድ በወቅቱ ለዓለም አቀፍ ማህበረሰብ ከማሳወቅ ሳይቆጠብ ችግሩን በወሳኝነት በራሳችን አቅም ለመፍታት ተንቀሳቅሰናል። በዚህም መሰረት አደጋውን ለመቋቋም የሚያስችሉን በጀት በመመደብ በአንድ በኩል ከሀገር ውስጥ ትርፍ አምራች አካባቢዎች እህል በመግዛት፣ በሌላ በኩል ደግሞ በድርቅ ለተጠቁ ወገኖቻችን የሚሆን ቀለብ ለማቅረብ የሚያስችል ከዓለም ገበያም የእህል ግዢ በማካሄድ ከማንኛውም ሸቀጥና ምርት ቀድሞ እንዲጓጓዝና ለተረጂዎቹም እንዲደርስ አድርጓል። ከዚህ የተነሳ እንቅስቃሴ ጎን ለጎን ለእንስሳት መኖ እና ውሃ ለማቅረብ የተሳካ እንቅስቃሴ ተካሂዷል። በውጤቱም ከድርቁ ጋር የተያያዘ ማንኛውንም አይነት ሰብአዊ ቀውስና ጉዳት ለማስወገድ ተችሏል። መንግስት በራሳችን ሀገራዊ አቅም በመተማመን ችግሩን ለመፍታት ያደረገው ጥረት ለጋሽ ሀገሮች በተለመደ የትብብር መንፈስ ከሰጡት እርዳታ ጋር ተዳምሮ የድርቁ አደጋ በዜጎች ላይ ይህ ነው የሚባል ጉዳት ሳያደርስ እንድናልፍ አስችሎናል። በዚህ የተፈጥሮ አደጋ ወቅት ከጎናችን ሳይለይ የእርዳታ እጁን በመዘርጋት የምናውቀው ዓለም አቀፍ ማህበረሰብ ዘንድሮም ላደረገልን ቀና ትብብር በራሴና በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት ስም ከልብ ላመሰግን እወዳለሁ። ባለፈው ሩብ ምዕተ ዓመት ያጋጠሙንን የድርቅ አደጋዎች በመቋቋም በሕዝብ ላይ ሊደርስ የሚችልን ጉዳት ስናስወግድ መቆየታችን በመላ የሀገራችን ሕዝቦች ይታወቃል። በመሆኑም ይህን የመሰለ ውጤት ዛሬ ለመጀመሪያ ጊዜ የተገኘ ነው ሊባል አይችልም። ይህም ሆኖ የዘንድሮውን ውጤት ከዚህ የተለየ የሚያደርገው በወሳኝነት በራሳችን አገራዊ አቅም በመተማመን የፈታነው መሆኑ ነው። የተፈጥሮ ሀብት ልማት ስራዎች በተከናወኑባቸው ቦታዎች የከርሰ ምድር ውሃ ይዞታችን እንደበለጸገና ለክፉ ቀን ስንቅ ሆኖ እንዳገለገለን በተጨባጭ ተረጋግጧል። በተጨማሪም ባለፈው ዓመት ያጋጠመን የምርት ቅናሽ በሌላ ጊዜ ከሚያጋጥመን ያነሰ እንደነበርም ታይቷል። በድርቅ በተጠቃንበት ዓመት ከመኸር ግብርና የተገኘው 26.7 ሚሊዮን ቶን የግብርና ምርት ከዚያ በፊት ከነበረው በመጠኑ ተመሳሳይ መሆኑ ሲታይ የግብርና ልማት አቅጣጫችን ትክክለኛነት በድጋሚ አረጋግጧል። ይህም ሀገራችን ባለፉት 5 ዓመታት የኢኮኖሚ እድገትና የፈጠረችው ሀገራዊ መቋቋም አቅም በድርቅ የመጠቃት አደጋ በሚያጋጥምበት ጊዜ ከማንም እርዳታ ሳንጠብቅ ችግሩን በራሳችን አቅም ለመፍታት እንደምንችል ያረጋገጠ ሆኗል። ይህ የመላ ሀገራችን ሕዝቦች የትግልና የልማት ርብርብ ውጤት በመሆኑ መላ ኢትዮጵያውያን በዚህ ታላቅ ሀገራዊ ድል ልባዊ ኩራት ሊሰማን ይገባል ብዬ አምናለሁ። በመሆኑም በዚህ አጋጣሚ በዚህ መስክ የጀመርነውን መልካም ስራ ከመቼውም ጊዜ በላይ አጠናክረን ልንገፋበት እንደሚገባን ለማስገንዘብ እወዳለሁ። በዘንድሮ ክረምት በሁሉም የሀገራችን አካባቢዎች የተመጣጠነና ከመደበኛ በላይ የሆነ ዝናብ በማግኘታችን አርሶ አደሩና አርብቶ አደሩ ካለፈውም በጣም የተሻለ ምርት ሊያገኙ እንደሚችሉ ይጠበቃል። ተጨባጭ ውጤቱ ወደፊት የሚገመገም መሆኑ እንደተጠበቀ ሆኖ ከእንግዲህ ሊያጋጥም የሚችል ማንኛውም አይነት ወቅቱን ያልጠበቀ ዝናብ ጉዳት እንዳያደርስ ተጠንቅቀን እስከ ተረባረብን ድረስ የ2008-2009 የግብርና ምርታችን ከፍተኛ ጭማሪ የሚገኝበትና የሕዝባችንን ተጠቃሚነት ይበልጥ የሚያጎለብት እንደሚሆን ይጠበቃል። የተከበራችሁ የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች አባላት፣ የተከበራችሁ መላ የሀገራችን ሕዝቦች፣ ባሳለፍነው ዓመት ያጋጠመንን የድርቅ አደጋ ለመቋቋም ከፍተኛ ጥረት እያደረግን በነበረበት ወቅት የተከሰተው ሌላው ሀገራዊ ችግር ሰፋ ባሉ የሀገራችን አካባቢዎች ሁከትና ግጭት መቀስቀሱና አንጻራዊ የፖለቲካ አለመረጋጋት ጎልቶ መታየቱም ነበር። ለሁላችንም ግልጽ እንደሆነው ሀገራችን ለ25 ዓመታት አስተማማኝ ሰላም ተጎናጽፋ የቆየች ቢሆንም በልዩ ልዩ የሀገራችን ክፍሎች በተለይ ደግሞ ወጣቶች የተሳተፉባቸው ሁከቶችና ግጭቶች ተቀስቅሰዋል። በእነዚህ ግጭቶች ሳቢያ በአሳዛኝ ደረጃ ወጣቶችና ሌሎች ዜጎች እንዲሁም የጸጥታ አስከባሪ ኃይሎቻችን ሕይወት ተቀጥፏል። ቀላል የማይባል ንብረትም ወድሟል። በተጨማሪም የዜጎች የዕለት ተዕለት እንቅስቃሴ ተስተጓጉሏል። በዚህ የተነሳ ደፋ ቀና ብለው ሰርተው ኑሯቸውን ለማሸነፍ የሚንቀሳቀሱ ዜጎች ለብዙ ፈተናዎች ተዳርገዋል። ይህን የመሰለው ችግር በየአካባቢው እንዲቀሰቀስ ምክንያት የሆኑ ወቅታዊ ችግሮች እንደነበሩ ባይካድም ከተከሰተበት ስፋትና ከደረሰው የሕይወትና የንብረት ጉዳት በመነሳት መሰረታዊ ምክንያቶቹን በውል ማስቀመጥ ይገባል። እነዚህን ለመፍታት የሚያስችል የተሟላ የመፍትሄ ሀሳብ በማዘጋጀት መላውን ሕብረተሰብ በሚያሳትፍ አግባብ ተግባራዊ ማድረግ አማራጭ የሌለው ሆኖም ተገኝቷል። ለማንም ግልጽ እንደሚሆነው ባሳለፍነው ዓመት በተከሰቱት ግጭቶች ውስጥ ዋነኛ ተዋናይ የነበሩት የሀገራችን ወጣቶች ነበሩ። በከተማም በገጠርም በተከሰቱት አለመረጋጋቶች ሰፋ ያለ ወጣት ኃይል ቀጥተኛ ተሳታፊ ነበር። ይህ እውነታ ወጣቶቻችን የሚገኙበትን ሁኔታ በትክክል መገንዘብና ለችግራቸውና ለጥያቄዎቻቸው የሚመጥን መሰረታዊ መፍትሄ ማቅረብ የሚሻ ሆኖ ተገኝቷል። አገራችን ኢትዮጵያ በሕዝብ ብዛት ከአፍሪካ ሁለተኛ ደረጃ ላይ ትገኛለች። ወደ 100 ሚሊዮን ከሚጠጋው ሕዝቧ ውስጥ ደግሞ ከግማሽ የማያንሰው ወጣት የዕድሜ ክልል የሚገኝ ነው። ስለሆነም በህብረተሰባችን ውስጥ የሚካሄድ ማንኛውም የለውጥ እንቅስቃሴ ተወደደም ተጠላም የግድ ወጣት ተኮር ባህሪ ሊኖረው ይገባል። ይህ እንደተጠበቀ ሆኖ አብዛኛው የሀገራችን ሕዝብ በገጠር የሚገኝ ከመሆኑ ጋር ተያይዞ ወጣቱም በዋነኝነት ተከማችቶ የቆየውና ዛሬም የሚገኘው በዚሁ የገጠሩ ክፍላችን ነው። በከተሞች ቁጥሩ እየተበራከተ የመጣው የተማረውም ያልተማረውም ወጣት የስራና የተጠቃሚነት እድልም ቢሆን መፍትሄ የሚሻ መሆኑ አልቀረም። የገጠሩ ወጣት ኃይል ለረጅም ጊዜ በአካባቢው ተወስኖ ከቆየ በኋላ በተወሰኑ መሰረታዊ ምክንያቶች ወደ ከተማ በመፍለስ ላይ ይገኛል። አብዛኛው የገጠር ወጣት መሬት አልባ በመሆኑ ከገጠሩ ጋር ተጣብቆ የሚቆይበት ጠንካራ ምክንያትም የለውም። በዚህ ላይ የግብርና ምርታማነት እየጨመረ መሄዱን ተከትሎ በመፈጠር ላይ ያለው ትርፍ ጉልበት ገጠርን እየለቀቀ በብዛት ወደ ከተሞች እንዲንቀሳቀስ ግድ የሚልበት ሁኔታም ተፈጥሯል። በተጨማሪም በሀገራችን የተስፋፋው የትምህርት ዕድል ተጠቃሚ የሆነው የገጠር ወጣት ከወላጆቹ ልማዳዊ ግብርና ስራ ውጪ ሌላ አማራጭ በሚያማትርበት ሁኔታ እየሰፋ በመምጣቱ ቀስ በቀስ ወደ ከተሞች በተለይ ደግሞ ወደ ገጠር ከተሞች እየተሻገረ በእነዚህ ውስጥ መከማቸት ጀምሯል። ይህ ወጣት ገጠሩን በከፊል ወይም ሙሉ በሙሉ የለቀቀ ቢሆንም በከተሞቻችን አስተማማኝ የስራና የገቢ ሁኔታ ግን ገና እየተፈጠረለት ነው። በተከማቸባቸው ከተሞች ሁሉ በዋነኛነት ከዕለት ስራ ያለፈ ቋሚ የስራና የገቢ ዕድል የሌለው በመሆኑ ሕይወቱ አስተማማኝ መሰረት ያልያዘ ነው። ሁኔታዎች ዘንበል ያሉ ቀን ለከፋ አደጋ እጋለጣለሁ ብሎ በሰቀቀንና እርግጠኝነት በማጣት ውስጥ የሚገኝ ወጣት ነው። ይህን የመሰለው ወጣት በትንሽ የገጠር ከተሞች ብቻ ሳይሆን በትልቅ ከተሞችም ጭምር የሚገኝ በመሆኑ መንግስት ከመቼውም ጊዜ የተለየ ወጣት ተኮር ርብርብ ካላደረገ በስተቀር አገራችን በቅርቡ በተከሰተው አይነት ፖለቲካዊ ችግር በተደጋጋሚ መጋለጧ እንደማይቀር መገንዘብ ይገባል። መንግስት የወጣቱን ችግር ለማቃለል ባለፉት ዓመታት ልዩ ትኩረት ሰጥቶ እንደተንቀሳቀሰ ይታወቃል። በተለይ ደግሞ ከሶስተኛው ሀገራዊ ምርጫ በኋላ የወጣቶች የልማትና ተጠቃሚነት ፓኬጅ ተቀርጾ በተካሄደው ተግባራዊ እንቅስቃሴ ብዙ የሀገራችን ወጣቶች ተጠቃሚ መሆን እንደጀመሩም ይታመናል። ይህም ሆኖ ከዚህ ቀደም የተዘጋጀው መፍትሄም ሆነ በዚህ ላይ በመመስረት የተከናወነው ስራ እጅግ የሰፋ ከመጣው የወጣት ቁጥርና ፍላጎት ጋር ፈጽሞ የሚመጣጠን እንዳልሆነም ታይቷል። ከዚህ በተጨማሪ ለወጣቶች የታሰበው የተቀረጹ የልማትና ጠቃሚነት ፕሮግራሞች በመንግስት በኩል በሚታዩ የተለያዩ ድክመቶች፣ በተለይ ደግሞ በአፈጻጸም ብቃት መጓደልና በስነ ምግባር ጉድለቶች ሲደነቃቀፉ የወጣቱ ትውልድ ቅሬታ እንደሚባባስ ታይቷል። በመሆኑም ባሳለፍነው ዓመት የተከሰቱ ችግሮች በመሰረቱ ከኢኮኖሚ ፍላጎትና ከፍትሐዊ ተጠቃሚነት ጋር የተያያዙ በመሆናቸው እነዚህን ችግሮች የራሱን የወጣቱን ትውልድ በቀጥታና ዲሞክራሲያዊ አኳኋን በሚያሳትፍ አቅጣጫ መፍታት ጊዜ የማይሰጥ ተደርጎ ሊወሰድ ይገባል። ባሳለፍነው ዓመት የተከሰተው የፖለቲካ አለመረጋጋት ከተጠቃሚነት አኳያ የመጣው ችግር የሀገራችን ወጣቶች ብቻ የሚመለከትም አልነበረም። በሀገራችን ፈጣን ብቻ ሳይሆን መላውን ሕዝብ በየደረጃው ተጠቃሚ የማድረግ ግብ ይዘን በምንገነባው ኢኮኖሚ የተለያዩ የህብረተሰብ ክፍሎችን ጥቅም በፍትሐዊነት የማስከበር ጉዳይ ልዩ ትኩረት የተሰጠው ነው። ይህም በመሆኑ ሁሌም ቢሆን ይህንን በፍትሐዊነት እያሳካን በመሄድ ላይ መሆናችን እየተረጋገጠ ሊሄድ የሚገባው ይሆናል። በዚህ ረገድ ቁጥራቸው ሰፊ የሆኑትና በደሞዝ የሚተዳደሩ ወገኖች ከሚያጋጥማቸው የኑሮ ውድነትና የቤተሰብ ኃላፊነት ጋር በተጣጣመ መረጃ መጠቀም መጀመራቸውን ማረጋገጥ አማራጭ የሌለው ሆኗል። መንግስት በዚህ ረገድ ያነገበውን ፍትሐዊ ተጠቃሚነት ዓላማ ለማሳካት በማለም ባለፉት በርካታ ዓመታት ድህነትን ለመቀነስ ልዩ ትኩረት ሰጥቶ ተንቀሳቅሷል። ከጠቅላላ ሀገራዊ በጀታችን ውስጥ እጅግ አብዛኛውን ድሃ ተኮርና የዜጎችን የማምረት አቅም በመገንባት ላይ ያነጣጠረ እንዲሆን ማድረጉ ተገቢ ቢሆንም፣ በዚህ ረገድ በተለይ ከእድገታችን ጋር በተገቢው ደረጃ መጠቀም ያልጀመሩ የህብረተሰብ ክፍሎችን ችግር ለማቃለል በተለየ ትኩረት መንቀሳቀስ አጣዳፊ ሆኖ ይገኛል። ባሳለፍነው ዓመት አጣዳፊ መፍትሄ የሚሹ ሆነው ከታዩ ችግሮች ሌላው በከተሞች አቅራቢያ በሚገኙ ገጠሮች የሚከሰት የአርሶ አደርና የአርብቶ አደር ወገኖቻችን መፈናቀል ጉዳይ ነው። አገራችን ታዳጊ እንደመሆኗ ከተሞቻችን በልዩ ልዩ ምክንያቶች ወርድና ቁመታቸው እየጨመረ እንደመጣና ወደፊትም ይህ ዝንባሌን እየሰፋ እንደሚሄድ ለመገመት አያስቸግርም። በተመሳሳይ መልኩ በገጠር ሰፋፊና ዘመናዊ እርሻዎችን እንዲሁም ትልልቅ የኃይል ማመንጫና የመስኖ ግድቦችን የመስራት ፍላጎታችንም የገጠር መሬትን ከመጠቀም ውጪ ሊሳካ የማይችል ጉዳይ ነው። በመሆኑም ዘመናዊ እርሻዎችና ትልልቅ ግድቦች መስፋፋታቸው ቀጣይ በመሆኑ ይህን ከአርሶ አደሩና አርብቶ አደሩ መብትና ጥቅም ጋር በተጣጣመ አኳኋን መፈጸም አማራጭ የሌለው ሆኖ ይገኛል። አርሶ አደሩ የተቻለውን ያክል መሬቱን ከፍተኛ ጥቅም ሊያገኝ በሚችልበት ሁኔታ እንዲያለማው ከማድረግ ጀምሮ ለላቀ ሀገራዊ ጥቅም በሚፈለግበት ጊዜ ደግሞ ይህንኑ አርሶ አደር እና አርብቶ አደር ዘላቂ ቀጣይና ታዳጊ ተጠቃሚነት በማይነጠል መልኩ ልንፈጽመው የሚገባ ሆኖ ይገኛል። ሐቁ ይህ ቢሆንም በከተሞች አቅራቢያ የሚካሄደውም ሆነ በሌሎች አካባቢዎች የአርሶ አደርና አርብቶ አደር መፈናቀል ከተመጣጣኝ ካሳና የማቋቋሚያ እንቅስቃሴ ጋር ተያይዞ ሲፈጸም እንዳልቆየ ለመገንዘብ ተችሏል። በዚህ የተነሳ በተለይ ለከተሞች በቀረቡ አካባቢዎች የሚኖሩ አርሶ አደሮቻችን በልዩ ልዩ ቅሬታዎች ሲጋለጡ ቆይተዋል። በመሆኑም በያዝነው ዓመት ይህን ችግር ለመቅረፍ የሚያስችል አቅጣጫ ይዘን በመረባረብ የአርሶ አደሩን ተጠቃሚነት ለማረጋገጥና ለማስፋት ትኩረት መስጠት ይገባናል። ይህ እንደተጠበቀ ሆኖ ካለአግባብ የመጠቀም አዝማሚያ የተናወጣቸው ጥቂት ማህበራዊ ኃይሎች ለሀገራዊ እድገት ካበረከቱት አስተዋጽኦ በላይ ሲጠቀሙ የሚታዩ በመሆኑ የፍትሐዊ ተጠቃሚነት ጉዳይ በጥብቅ መፈተሽና ማስተካከል አስፈላጊ ሆኖ ይገኛል። እነዚህ የህብረተሰብ ክፍሎች አገራችን በከፈተችው ዕድል ከመጠቀም ወደ ኋላ የማይሉ ቢሆንም የመንግስትን ሕግ አክብሮ በመንቀሳቀስም ሆነ የግብር ግዴታቸውን በመወጣት ደረጃ ኃላፊነታቸውን በአግባቡ እንደማይወጡ ይታወቃል። በመሆኑም ለሀገራዊ እድገት ካበረከቱት አስተዋጽኦ በላይ የሚጠቀሙ ክፍሎች የሚራመዱበትን የህገወጥ ተጠቃሚነት አቅጣጫ በመከላከልና በመቆጣጠር ከዚህም አልፎ የግብር መክፈልና ሕግ የማክበር ግዴታቸውን እንዲወጡ በማስገደድ የፍትሐዊ ተጠቃሚነት ጉዳይ የማያጠራጥር ተፈጻሚነት እንዲኖረው ማድረግ ይገባናል። በዚህ አጋጣሚ በቅርቡ በአንዳንድ የሀገራችን ክልሎች ህገ መንግስታዊ ስርዓቱን በኃይል ለመናድ ሲካሄዱ የቆዩ አፍራሽ እንቅስቃሴዎችን መሰረታዊ ባህሪ እና እንደምታ በትክክል መገንዘብ ተገቢ ሆኖ ይገኛል። ከቅርብ ጊዜ ወዲህ በህብረተሰባችን ዘንድ በተለይ ደግሞ በወጣቶቻችን በኩል የተነሱ ፍትሐዊ ጥያቄዎችን ተገን በማድረግ አንዳንድ አፍራሽ ኃይሎች ቅሬታን ወደ ሁከትና አውዳሚ እንቅስቃሴ ለመቀየር ተረባርበዋል። አገራችን ኢትዮጵያ ለዘመናት ከኖረችበት ማሽቆልቆል ወጥታ በእድገት ጎዳና መገስገስ በጀመረችበት በዚህ ታሪካዊ ወቅት በትንሣኤ ላይ መሆናችንን የማይቀበሉ አገሮች ወደ ትርምስ እንድንገባ አቅደው አገራችንን ለማተራመስ በስፋት እየተንቀሳቀሱ እንደሆነ ይፋ ሆኗል። በተለይ ታላቁ የኢትዮጵያ ህዳሴ ግድብ ግንባታ የማንንም እጅ ሳንጠብቅ በመላ ሀገራችን ህዝቦች ተሳትፎና በሀገራዊ አቅማችን በመተማመን መገንባት መጀመራችን ያስቆጣቸው ሀገሮች ረዘም ላሉ ዓመታት ውስጥ ውስጡን ሲዘጋጁ ከርመው በአሁኑ ጊዜ ጽንፈኛ የዲያስፖራ ኃይሎች ከቀሰቀሱት ነውጥ ጋር በመመጋገብ አገራችንን ለማተራመስ በቀጥታ እየተረባረቡ ይገኛሉ። በቀላሉ ሊያነሳሷቸው የሚችሉ ወጣቶችን የጥፋት ሀሳቦች እንዲሁም ክብሪትና ነዳጅ እያስታጠቁ ለሀገራችን ቁልፍ ኢኮኖሚያዊ አስተዋጽኦ ያላቸውን ፋብሪካዎች፣ የአበባ እርሻዎችና ሌሎች ተቋማት በማጋየት ከፍተኛ ውድመት አስከትለዋል። የግለሰቦችን ቤቶችና ሌሎች ቋሚና ተንቀሳቃሽ ንብረቶችም አውድመዋል። ይህን ድርጊት መንግስት ለቴክኖሎጂ ሽግግር አገራዊ ልማትን ለማፋጠን በማሰብ ያስፋፋውን ዘመናዊ የመገናኛ መሰረተ ልማት ለክፋትና ውድመት በመጠቀም ያስተባበሩት ደግሞ አገራችን በአሸባሪነት የሰየመቻቸው ግለሰቦችና ቡድኖች ናቸው። የኦነግና የግንቦት ሰባት መሪዎች ከግብፅ መንግስት ተቋማት ጋር እጅና ጓንት በመሆን ባቀነባበሩት የጥፋት እንቅስቃሴ በርካታ አገራዊና የውጭ ባለሀብቶችና ሰራተኞቻቸውን ለአደጋ ያጋለጠ የታሰበበት ከፍተኛ ውድመት ፈጽመዋል። ይህ ከሀገራችን ወጣቶች ፍትሐዊ ጥያቄዎች ጋር አንዳችም ተዛምዶ የለውም። በጽንፈኛ ዲያስፖራዎች ጀምሮ በአባይ ወንዛችን ላይ የተጠቃሚነት መብታችንን ለማረጋገጥ የጀመርነውን እንቅስቃሴ ለማኮላሸት የሚንቀሳቀሱት እነዚህ ወገኖች በቅርቡ ታላቁን የኢሬቻ በዓል በማወክ ጀምሮ በልዩ ልዩ የኦሮሚያ አካባቢዎች ያካሄዱት ውድመትና ቃጠሎ በማንኛውም ሚዛን ፍትሐዊነት የሌለው ነው። በመሆኑም መንግስት ይህን የመሰለው አፍራሽና ከባድ የውጭ ጣልቃ ገብነትን ታዝሎ የመጣ ጸረ ኢትዮጵያ እንቅስቃሴ እንዲመክትና ወንጀለኞቹም በጥብቅ በሕግ ተጠያቂ እንዲሆኑ ያደርጋል። በቃጠሎ የወደሙ ንብረቶች በተለይ ደግሞ የምርት ተቋማት አገራችንና ሕዝቦቿ ከውጭ ኢንቨስተሮች ጋር በመተባበር በአፋጣኝ መልሰው እንዲገነቡና ለላቀ ምርታማነት እንዲበቁ ጠንካራ ርብርብ ይደረጋል። በመሆኑም መላ ሀገራችን ሕዝቦች ጸረ ሰላም ኃይሎች ኢትዮጵያን እንደፈራረሱት የሰሜን አፍሪካና የመካከለኛ ምስራቅ አገሮች ለማተራመስ የሚያደርጉትን ይህን አፍራሽ እና አሳፋሪ ሙከራ መንግስትና ሕዝብ በጀመሩት መንገድ በጋራ ይፋለሙታል። ለዚሁ ሲባልም የሚኒስትሮች ምክር ቤት አጠቃላይ አገራዊ ሁኔታዎችን ገምግሞ ተግባራዊ ያደረገው የአስቸኳይ ጊዜ አዋጅ ለተከበረው የሕዝብ ተወካዮች ምክር ቤት ቀርቦ እንደሚጸድቅ ይጠበቃል። የተከበራችሁ የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች አባላት፣ የተከበራችሁ መላ ሀገራችን ሕዝቦች፣ ሁለተኛውን የእድገትና ትራንስፎርሜሽን እቅድ ተግባራዊ ማድረግ በጀመርንበት ዓመት የተከሰቱት ችግሮች ኢኮኖሚያዊና ማህበራዊ እንደምታ እንደተጠበቀ ሆኖ የዲሞክራሲያዊ ስርዓት ግንባታችን በማዳበር ልንፈታቸው የሚገባ ልዩ ልዩ ፖለቲካዊና አስተዳደራዊ ችግሮች እንዳሉም አመላክተውናል። በዚህ ረገድ ቀዳሚው ጉዳይ በሀገራችን የብሔር ብሔረሰቦችን መብት መሰረት አድርገው የሚነሱ የማንነት ጥያቄዎችን በሕገ መንግስታችን በጥብቅ በመመራት የመፍታት አስፈላጊነት ዋናው ጉዳይ ነው። ለማንም ግልጽ እንደሚሆነው ፌዴራላዊ ዲሞክራሲያዊ ስርዓታችን የተዋቀረው አገራችን የብዙ ሕዝቦች አገር የመሆኗ እውነታ ያለማቅማማት በመቀበል ነው። አገራችን ኢትዮጵያ የአንድ ቋንቋ ወይም የአንድ ባህል አገር ሳትሆን የብዙ ቋንቋዎችና ሌሎች የማንነት መገለጫዎች ባለቤት የሆኑ የብዙ ሕዝቦች እናት አገር ናት። ቀደም ሲል በሀገራችን ይህን እውነታ በመካድ ብሔር ብሔረሰቦችን ካላግባብ የተያዙበት መንገድ ለግጭትና ለዘመናት የእርስ በርስ ጦርነት መንስኤ እንደነበር በመገንዘብ አዲሱ ፌዴራላዊ ዲሞክራሲያዊ ስርዓት ብዝሃነትን በማወቅና በመቀበል እንዲሁም በአግባቡ በማስተዳደር ላይ እንዲመሰረት ተደርጓል። ይህም በመሆኑ አገራችን ለ25 ዓመታት የዘለቀ አስተማማኝ ሰላም ተጎናጽፋ ቆይታለች። ላለፉት 25 ዓመታት የተገነባው ፌዴራላዊ ዲሞክራሲያዊ ስርዓት የአብዛኞቹን ብሔር ብሔረሰቦች ጥያቄ በተግባር የመለሰ ቢሆንም በተወሰነ ደረጃ መሰረተ ሀሳቡ ተግባራዊ ያልተደረገባቸው ማህበረሰቦች ደግሞ እንደነበሩ ታይቷል። በዚህ የተነሳ ዘግይተው ጥያቄ የሚያቀርቡ ራሳቸውን የቻሉ ማህበረሰብ የተከሰቱ ሲሆን የእነዚህ ህዝቦች ጥያቄ በዲሞክራሲያዊ ህገ መንግስታችን ማዕቀፍ ሊስተናገድ የሚችልና የሚገባ ሆኖ ይገኛል። ይሁንና ይህን የመሰለው ፍትሐዊ ጥያቄ በወቅቱ ተገቢውን ምላሽ እንዲያገኝ ባለመደረጉ በተለያዩ አካባቢዎች ለግጭት መንስኤ ሲሆን ይታያል ወይም ታይቷል። ይህም ሆኖ ግጭቱ የተቀሰቀሰው አንዳንድ ወገኖች እንደሚያስቡት ፌዴራላዊ ዲሞክራሲያዊ ስርዓታችን ለግጭት መንስኤ ስለሆነ ወይንም ደግሞ በማንነት ዙሪያ የሚነሱ አዳዲስ ጥያቄዎችን በብቃት ለማስተናገድ የሚቸገር በመሆኑ አይደለም። ፌዴራላዊ ስርዓታችን በመሰረታዊ ባህሪው የማህበረሰቦችን ማንነት የሚያከብር በመሆኑ ችግር ፈቺ እንጂ ችግር ፈጣሪ ወይም ደግሞ ችግር አባባሽ አይደለም። ይህ ሩቅ ሳንሄድ አዲሱ ፌዴራላዊ ዲሞክራሲያዊ ስርዓት አገራችን በዘመናዊ ታሪኳ ለመጀመሪያ ጊዜ ሩብ ምዕተ ዓመት የሞላው ረጅም የሰላም ዘመን እንድትኖር ሕዝቦቿ ለ25 ዓመታት በሰላም፣ በፍቅርና በመከባበር እንዲኖሩ ያስቻለን በመሆኑ የሚረጋገጥ ነው። ስለሆነም ችግሩ በተጨባጭ የተነሳው ከስርዓቱ ባህሪ ሳይሆን ማህበረሰቦች የሚያነሱትን የማንነት ይከበርልኝ ጥያቄ ከህገ መንግስታዊው ድንጋጌ በመነሳትና ይህንኑ በጥብቅ በማክበር መመለስ ሲገባ ከዚህ በተቃራኒ በሆነ አያያዝ በአንዳንድ አካባቢዎች በመፈጸሙ ነው። ከዲሞክራሲ ስርዓት ግንባታ አኳያ ሌላው ትኩረት የሚሻ ሆኖ የተገኘው ራሱን ዲሞክራሲያችንን ከእድገታችን ጋር በተገናዘበ ሁኔታ ተግባራዊ የማድረግ ጉዳይ ነው። አገራችን ባጸደቀችውና በምትመራበት ህገ መንግስት ፌዴራላዊ ዲሞክራሲያዊ አስተዳደር ስርዓትን መርጣለች። የመረጥነው ዲሞክራሲያዊ ስርዓት ለአንዴና ለሁል ጊዜ ረግቶ የሚቀመጥ ሳይሆን ከሀገሪቱ የእድገት ደረጃ ጋር ተገናዝቦ ሁሌም ቢሆን በታዳጊነት መገንባትና እየዳበረ መጓዝ ያለበት ነው። ከዚህ በመነሳት በሀገራችን ብዝሃነት ያሏቸው ማህበረሰቦች እንደሚገኙና እነዚህም የየራሳቸው ልዩ ልዩ ፍላጎቶች ያሏቸው መሆኑን በመገንዘብ የተለያዩ ጥቅሞችን በማቻቻልና በማጣጣም ልትመራ የሚገባ እንደሆነ ታምኖበት በዚህ ቅኝት ስትራመድ ቆይታለች። ከሁሉ በፊት በጥቅሞች መካከል የሚከሰቱ ልዩነቶች ሁሉ በዲሞክራሲያዊና ሰላማዊ መንገድ እንዲገለጹ ማድረግ አገራችን በተረጋጋ መንገድ ለመቀጠል እንድትችል የሚያደርጋት ቁልፍ እንደሆነ ታምኖበት ፍላጎቶች በነጻነት እንዲገለጹ ሲደረግ ቆይቷል። ይህ እንደተጠበቀ ሆኖ ከመልካም አስተዳደር ችግር ከመሳሰሉት ጋር ተያይዘው የሚፈጠሩ ቅሬታዎችን በዲሞክራሲያዊ መንገድ ከማስተናገድ አኳያ በመንግስትም ሆነ በህብረተሰቡ ደረጃ ጉልህ ክፍተቶች እንዳሉ ተስተውለዋል። በመንግስት በኩል ለህዝብ ቅሬታ መባባስ ምክንያት የሆኑ ችግሮችን በፍጥነት ካለማረም ጀምሮ ህዝብ የተሰማውን ቅሬታ በዲሞክራሲያዊና ሰላማዊ መልክ ይገልጽ ዘንድ በበቂ ሁኔታ ያለማስተናገድ ችግር ታይቷል። በአንዳንድ የህብረተሰቡ ክፍሎች በኩል ደግሞ ህገ መንግስታዊ ስርዓታችን ማንኛውንም ጥያቄ ሆነ የህዝብን ፍላጎት በሰላማዊና ህጋዊ መንገድ ለማራመድ የሚያስችል ብቁ የመታገያ ማዕቀፍ እንዳጎናጸፈን በውል ባለመገንዘብ በጥቂቱም ቢሆን ከህገ መንግስታዊ ስርዓት ውጪ በሚታዩ ሁከቶች በመሳተፍ መልክ የሚታዩ ስህተቶች ተስተውለዋል። አልፎ አልፎም በተለይ ደግሞ በወጣቶቻችን ዘንድ ህግ በመጣስ መንግስትና ህዝብን ለማጋጨት ከሚሹ አፍራሽ ኃይሎች በየዋህነት በመከተል የተሳሳቱ የትግል ስልቶች የመጠቀም አዝማሚያም ታይቷል። በዚህ ረገድ ፍላጎትን በሰላማዊ ሰልፍ አማካይነት ከመግለጽ መብት ጋር ተያይዘው የተከሰቱ ችግሮችን ማስታወስ ይቻላል። እነዚህ ችግሮች በመንግስትም ሆነ በህብረተሰብ ደረጃ ዲሞክራሲያችንን በማበልጸግ ተጨማሪ እርምጃዎች መራመድ እንዳለብን የሚያመላክቱ ሆነው ተገኝተዋል። ዲሞክራሲያችንን ከማበልጸግ አኳያ ሌላው ትኩረት የሚሻ ጉዳይ በሀገራችን የፍላጎት ብዝሃነት እንዳለ ተገንዝቦ እነዚህን ዲሞክራሲያዊ መንገድ ለመግለጽ የሚቻልበት ሁኔታ እንዲፈጠር ከማድረግ አኳያ የምክር ቤቶቻችንን ተዋጽኦ የማጎልበት ጉዳይ ነው። እንደሚታወቀው አገራችን የምትከተለው የአብላጫ ድምፅ የምርጫ ስርዓት በመመራት ባለፉት 25 ዓመታት በድምሩ ለ10 ጊዜ ሀገራዊ እና ክልላዊ እንዲሁም ከባቢያዊ ምርጫዎች ተካሂደዋል። በእነዚህ ምርጫዎች የብዙ ፓርቲዎች ተሳትፎ የነበረ ሲሆን በተለይ ባለፉት ሁለት ምርጫዎች እንደተከሰተው በምክር ቤቶቻችን የገዢው ፓርቲ ሙሉ የበላይነት ያለበት ሁኔታ ተስተውሏል። ይህ በዲሞክራሲያዊ መንገድ በተካሄደ ምርጫ የሕዝብ ድምፅ ያስገኘ ውጤት እንደሆነ ባጠያይቅም በሀገራችን ወሳኙ የስልጣን አካል በሆነው ምክር ቤት የማይወከሉ ድምጾች እንዲኖሩ ግን አድርጓል። በመሆኑም ከገዢው ፓርቲ በተለዩ ፓርቲዎች የሚወከል ጥቅምና ፍላጎት ያላቸው ማህበረሰቦችን የሚወክሉ ፓርቲዎች በምክር ቤቶቻችን ውስጥ የመሳተፍ እድል ሳያገኙ ቀርተዋል። ስለሆነም ይህን የመሰለው ሁኔታ ስርዓታችን ተረጋግቶ እንዲቀጥል ከማድረግ አኳያ የራሱ አሉታዊ ተጽዕኖ የሚያስከትል በመሆኑ በተቻለ መጠን ከቀጣዩ ምርጫ በፊት ዲሞክራሲያዊ መድረኮችን በማስፋትና በቀጣዩ ምርጫም በሕግ ማዕቀፍ በተደገፈ አኳኋን የሕዝብ ምክር ቤቶች የተለያዩ ድምጾች የሚሰማባቸውና የሚፎካከሩባቸው መድረኮች እንዲሆኑ በማድረግ ማስተካከል ያስፈልጋል። ዲሞክራሲ ስርዓት ግንባታችን ለፓርቲዎች ተሳትፎ ከሚሰጠው ትኩረት ባልተናነሰ ደረጃ በከፍተኛ ትምህርት በልዩ ልዩ የስራ ተቋማት ውስጥ የሚገኙ ምሁራንን ጨምሮ በተለያየ የሲቪክ ማህበረሰብ አደረጃጀቶች ውስጥ የሚሳተፉ ዜጎችን በቀጥታ በማሳተፍ ጠቃሚ ሀሳቦቻቸውን ሁሉ ለሀገር ግንባታ ማዋል ይጠበቃል። በዚህ ረገድ ልዩ ልዩ መድረኮችን በመክፈት የባለድርሻ አካላት ተሳትፎ ለማረጋገጥ የተለያዩ ጅምር ጥረቶች እንዳሉ ባያጠያይቅም እስካሁን የተደረጉት ጥረቶች በቂ እንዳልሆኑ ለመገንዘብ አያስቸግርም። በተከፈቱት መድረኮች የሚቀርቡ አስተያየቶችን በውል አዳምጦ ጠቃሚዎቹን ያለማቅማማት በመውሰድ የተሳሳቱና ጎጂ አስተያየቶችን ደግሞ በአመክንዮና ጭብጦች ታግዞ በማስተካከል የባለድርሻ አካላትን ተሳትፎ አስተዋጽኦ ወደሚገባው ደረጃ ማድረስ አስፈላጊ ሆኖ የሚገኘው ከዚህ የተነሳ ነው። በሀገራችን የዲሞክራሲ ስርዓት ግንባታ በታዳጊ አኳኋን ተግባራዊ ከማድረግ አኳያ ትኩረት የሚሻ እንደሆነ የተረጋገጠው ሌላ ጉዳይ በስነ ምግባር እና ስነ ዜጋ እሴቶች የታነጸ ትውልድ የመፍጠር ጉዳይ ነው። በየትኛውም ዓለም ዜጎች መብትና ግዴታቸውን በውል ተገንዝበው ከእያንዳንዳቸው የሚጠበቀውን ኃላፊነት እየተወጡ በመብቶቻቸው ላይ ደግሞ የማይደራደሩ ሆነው እስከተገነቡ ድረስ አገሮች በእድገት ጎዳና እንደሚራመዱ ይታወቃል። በእኛም ሀገር ከዚህ የተለየ ሊሆን አይችልም። ዜጎች በአገር ግንባታ ሂደት ንቁ ተሳታፊና ተጠቃሚ እንዲሆኑ ትምህርትና ክህሎትን ማስፋፋት አማራጭ የሌለው ቢሆንም ከዚህ በማይነጠል መልኩ በስነ ምግባርና ስነ ዜጋ እሴቶች የታነጸ ትውልድ የመፍጠር ጉዳይ ልዩ ትኩረት ሊሰጠው የሚገባ ሆኖ ታይቷል። የተከበራችሁ የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች አባላት፣ የተከበራችሁ መላው የሀገራችን ሕዝቦች፣ በወቅታችን የሀገራችን ሁኔታ በመነሳት እነዚህን የመሳሰሉ ጉዳዮች አጣዳፊ መፍትሄ የሚሹ መሆናቸው እንደተጠበቀ ሆኖ ዛሬም እንደ ትላንቱ ሀገራችን በታለመው ፈጣን የእድገት አቅጣጫ ለማስቀጠልና የሕዝብ ተጠቃሚነትን ለማጎልበት ሁለተኛውን የእድገትና ትራንስፎርሜሽን እቅድ ይበልጥ ውጤታማ በሆነ መንገድ ተግባራዊ የማድረግ ጉዳይ ልዩ ትኩረት የሚሻ ሆኖ ይገኛል። በመጀመሪያው የእድገት እና ትራንስፎርሜሽን እቅዳችን የተሳካ አፈጻጸም በመበረታታት የነደፍነው የሁለተኛው እድገትና ትራንስፎርሜሽን እቅድ ወደ ተግባር ከተሸጋገረ አንድ ዓመት አስቆጥሯል። በዚህ መሰረት ባሳለፍነው ዓመት በሁሉም መስኮች እቅዳችንን ተግባራዊ ለማድረግ የተንቀሳቀስን ቢሆንም አፈጻጸማችን በልዩ ልዩ ተግዳሮቶች ተጽዕኖ ስር ለማለፍ የተገደደ እንደነበር ከመላ ሀገራችን ሕዝቦች የተሰወረ ጉዳይ አይደለም። ድርቁና ከሞላ ጎደል አብዛኛውን የዓመቱን ክፍል የሸፈኑ የፖለቲካ ችግሮች በአፈጻጸማችን ላይ የራሳቸውን የቻሉ ተጽዕኖዎች ያሳደሩ ነበሩ። ምንም እንኳን በትልቆቹ ፕሮጀክቶቻችን አፈጻጸምና የተሻለ ዝናብ ከመገኘቱ ጋር ተያይዞ በታየው የተሻለ ግብርና ምርታማነት ኢኮኖሚያችን አሁንም በእድገት ጎዳና መቀጠሉ እንደማይቀር ብናምንም አገራችን ከፈጠረችው መልካም መነሻና ካሉት ድልብ አቅም በመነሳት ለላቀ ውጤት ተግተን መስራት የሚገባን ወቅት ላይ እንገኛለን። ባሳለፍነው ዓመት ያጋጠሙ ችግሮች በአፈጻጸማችን ላይ ያሳደሩትን ከባድ ተጽዕኖ በመቋቋም ሳንወሰን በዚህ ምክንያት የተፈጠረውን ክፍተት በሚያካክስ ደረጃ ለውጥ ለማምጣት መረባረብ የግድ ይላል። ከዚህ በመነሳት በያዝነው ዓመት የግብርና ፕሮግራማችን በተለምዶ ጥሩ እድገት ሲያሳዩ የቆዩትን የግብርና መስኮች ለላቀ ውጤታማነት ለማብቃት እንንቀሳቀሳለን። ከግብርና ዘርፉ ውስጥ በቀላሉ ከፍተኛ መሻሻል ልናሳይ የምንችለው አሁንም በተፈጥሮ ሀብት እንክብካቤና በሰብል ምርት በመሆኑ እነዚህም በከፍተኛ ደረጃ ለማሳደግ አልመን መንቀሳቀስ ይኖርብናል። የተፈጥሮ ሀብት ልማትን በሀገራችን ያላትን እምቅ ግብርና አቅም አሟጠን እንድንጠቀምበት የሚያስችለን ዋናው መግቢያ በመሆኑ አካባቢውን ተግቶ የመለወጥ ባህል ማዳበር በጀመረው አርሶ አደርና አርብቶ አደሮቻችን እንዲሁም በየገጠሩ ወጥተው ወርደው ሕዝብን በሚያስተምሩ ሙያተኞቻችን በመተማመን የመሬታችንን ለምነትና የውሃ ሀብታችንን ለማበልጸግ መረባረብ ልዩ ትኩረት እንዲሰጠው ይደረጋል። በምንገኝበት የእድገት ደረጃ የሰብል ምርት ህልውናችን መሰረት በመሆኑና በዚህ መስክ የምናስመዘግበው እድገት ሁሉ በገጠርም ሆነ በከተማ የሕዝባችንን የኑሮ ደረጃ ለማሻሻል ቁልፍ ተፈላጊነት ያለው እንደሆነ በመገንዘብ ይህን ለማልማት መላ አቅማችንን እናረባርባለን። እነዚህ እንደተጠበቁ ሆነው የሀገራችን አርሶ አደሮችና አርብቶ አደሮች ከፍተኛ ዋጋ እንደሚያስገኙ ምርቶች ለማሻገር ተፈላጊውን ቅድመ ሁኔታ የማሟላት ጉዳይ በእቅዱ መሰረት ተገቢውን ትኩረት እንዲያገኝ ይደረጋል። ከፍተኛ ዋጋ ከሚያስገኙ የግብርና ምርቶች መካከል በአነስተኛ አርሶ አደር ማሳ የሚለሙ አበባ፣ አትክልትና ፍራፍሬዎች፣ ደኖችና የእንስሳት ሀብታችን ልማት ዋናዎቹ ሲሆኑ በዚህ ረገድ አገራችን ያላትን ድል አቅም በአፋጣኝና በብዙ ዝግጅት ወደ ማልማት እንሻገራለን። ከዚህ በመነሳት የግብርና ልማታችን በአንድ በኩል በቀላሉ ከፍተኛ የእሴት ጭማሪ ልናመጣባቸው በሚገባ መስኮች መረባረብን፣ በሌላ በኩል ደግሞ የቀጣዩ የግብርና ዘርፍ እድገት አምጪ መስኮችን ለይቶ በበቂ ቅድመ ዝግጅት ወደ ማልማት መሻገርን በታሳቢነት የሚወስድ እንዲሆን ይደረጋል። በገጠር ከግብርና ልማታችን ጋር በማያያዝ ሊመጣ ከሚገባው እድገት ዋናው ተጠቃሚ አርሶ አደሩና አርብቶ አደሩ መሆናቸውን ማረጋገጥ ትኩረት ይሰጠዋል። በተጨማሪም የእነዚህ ወገኖች የመሬት ተጠቃሚነት ዋስትና ይበልጥ አስተማማኝ እንዲሆን ከማድረግ ጀምሮ ለምርታቸው ተገቢው ዋጋ አግኝተው ተጠቃሚነታቸው እንዲሰፋ የማድረግ ጉዳይ ልዩ ትኩረት የሚሰጠው ጉዳይ ይሆናል። በተለይ ደግሞ አይቀሬ ከሆነው የከተሞች መስፋፋት ጋር ተያይዞ የገጠር መሬትን ለላቀ ጥቅም ለማዋል የሚደረግ እንቅስቃሴ አርሶ አደሩንና አርብቶ አደሩን መሰረታዊ ታዳጊ ጥቅሞች አሳልፎ በማይሰጥ መንገድ እንደሚፈጸም ይረጋገጣል። በዚህ ረገድ ክፍተት ያለባቸውን ነባር ሕጎችና አሰራሮች በማስተካከል በአፈጻጸም የሚታዩ ስህተቶችን ታግሎ በማረም አስፈላጊ ሆኖ ሲገኝም አዳዲስ የሕግ ማዕቀፎችን በማዘጋጀትና ከሁሉ በላይ ደግሞ ተፈናቃይ አርሶ አደሮችንና አርብቶ አደሮችን በሚያሳትፍ አኳኋን እንዲፈጸም ይደረጋል። አገራችን በግብርናው ዘርፍ ለማሳደግ የሚካሄደው ጥረት እንደጠበቀ ሆኖ ሁለተኛው የእድገትና ትራንስፎርሜሽን እቅድ ወደ ኢንዱስትሪ መር ልማት ለመሻገር ዝግጅት የምናደርግበት እንደሆነ ይታወቃል። በዚህ መሰረት ከወዲሁ ኢንዱስትሪን ለማስፋፋት የሚያስችሉ ልዩ ልዩ ፕሮጀክቶች ተቀርጸው ተግባራዊ በመደረግ ላይ ይገኛሉ። ከእነዚህ መካከል አንዱ የኢንዱስትሪ ፓርኮች ልማት ሲሆን በዚህ ረገድ በዋና ዋና ማዕከላት ላይ የሚገነቡ ትልልቅ የኢንዱስትሪ ፓርኮች ግንባታ በመካሄድ ላይ ነው። በሌላ በኩል የግብርና ምርቶቻችን በላቀ መልኩ ለማዘጋጀት የሚያግዙ ኢንዱስትሪያዊ ተቋማት የሚስፋፉባቸው በርካታ የአግሮ ኢንዱስትሪ ፓርኮች ልማት በመካሄድ ላይ ነው። እነዚህ ፓርኮች በአግባቡና በትክክል እስከተመሩና በተለይ ደግሞ የሀገራችን ባለሀብቶች አቅም መገንቢያ ሆነው እስካገለገሉ ድረስ እሴት ከመፍጠር ፋይዳቸው ባሻገር ግሎባላይዜሽን ማዕከል ለማቋቋም የሚያስችሉን መወዳደሪያ አቅሞች የምንፈጥርባቸው እንደሚሆኑ ይታመናል። ከዚህ በመነሳት በኢንዱስትሪና ከተማ ልማት ፖሊሲያችን የሚገዛና የሚመራ የኢንዱስትሪ ፓርኮች ልማት በተጠናከረ አኳኋን መከናወን ማረጋገጥ ተገቢ ይሆናል። አገራዊ ባለሀብቶች በኢንዱስትሪ ፓርኮቻችን ውስጥ በበቂ እንዲሳተፉ ከማድረግ በማይተናነስ አኳኋን በእነዚህ መስኮች የሚሰማሩ የውጭ ባለሀብቶችም ለሀገራዊ ልማት ስትራቴጂያችን አስተዋጽኦ የሚያበረክቱበትን ሁኔታ ማረጋገጥ ያስፈልጋል። በተለይ ደግሞ ፓርኮቹ እጅግ የምንጓጓለትን የቴክኖሎጂ ሽግግር ለማስፈጸም ቁልፍ አስቻይ መድረኮች መሆናቸውን ማረጋገጥ ይገባል። የተከበራችሁ የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች አባላት፣ የተከበራችሁ መላ ሀገራችን ሕዝቦች፣ ባሳለፍነው ዓመት ከተከሰተው የፖለቲካ ቀውስ ጋር በማያያዝ አስፈላጊነቱ እጅግ ጎልቶ የመጣው የልማት አውድማ በገጠር ኢንዱስትሪ ልማትን የማስፋፋት ጉዳይ ነው። የኢንዱስትሪ ፓርኮች መስፋፋት ጠቃሚና አስፈላጊ ቢሆንም በገጠር የሚገኘውን ሰፊ ወጣት ኃይል አቅም ለመጠቀምም ሆነ በቀላሉ ኢንዱስትሪያዊ ግብዓት አድርገን ልንጠቀምበት የምንችለውን ሰፊ የተፈጥሮ ሀብት ከማልማት አኳያ የገጠር ኢንዱስትሪን የሚያክል የለም። የገጠር ኢንዱስትሪ በኮንስትራክሽንና በ agro processing መስኮች ከፍተኛ እሴት የመጨመር ፋይዳ ያለው እንደሆነ በፍጥነት እያደጉ ካሉ አገሮች ታሪክ መነሳት ለመገንዘብ ይቻላል። በተለይ ደግሞ የገጠር ኢንዱስትሪን የሀገራችን ወጣቶች በሰፊው የስራና ሀብት ፈጠራ እድል አድርገው እንዲጠቀሙበት ማድረግ ከተቻለ በእርግጥም ዘርፉ በአጭር ጊዜ ውስጥ ትርጉም ያለው እድገትና የሕዝብ ተጠቃሚነት ልናረጋግጥ የምንችልበት ነው። በመሆኑም በሀገራችን ኢንዱስትሪያዊ ልማትን በማፋጠን ልናመጣ የምንፈልገውን ሽግግር አስተማማኝ ለማድረግ እንድንችል ዘንድ ለገጠር ኢንዱስትሪ ልማት የተለየ ትኩረት እንዲሰጠው ይደረጋል። ሁለተኛ የእድገትና ትራንስፎርሜሽን እቅዳችን በመሰረተ ልማት አውታሮች ግንባታ ልዩ ትኩረት መስጠቱ ይታወሳል። ይህን መነሻ በማድረግ አገልግሎቱን ለማስፋፋት ከሜጋ ፕሮጀክቶች ጀምሮ ከባቢያዊ ፋይዳ እስካላቸው አነስተኛ ልዩ ልዩ የመሰረተ ልማት ፕሮጀክቶች ታቅደው ተግባራዊ በመደረግ ላይ ይገኛሉ። ከዚህ አንጻር ከሀገራችን የእድገት ደረጃ ጋር በተመሳሳይ ደረጃ ላይ ከሚገኙ ከየትኛውም ሀገር በላቀ ደረጃ የመሰረተ ልማት ግንባታ በማከናወን ላይ እንገኛለን። በሀገራችን በመካሄድ ላይ ያለው የመሰረተ ልማት ግንባታ በተለይ ትልቆቹ ፕሮጀክቶች ከፍተኛ ገንዘብ ወጪ የሚጠይቁና እስኪጠናቀቁ ድረስም ረጅም ጊዜ የሚወስዱ ናቸው። በዚህ ዙሪያ መንግስት ለእድገታችን አማራጭ የሌላቸውን እንደ ታላቁ የህዳሴ ግድብና የባቡር ሀዲድ ልማት የመሳሰሉ ፕሮጀክቶች በላቀ ቁርጠኝነት የሚቀጥልባቸው ይሆናል። ይህ እንደተጠበቀ ሆኖ ያለንን ውስን ሀገራዊ ፋይናንስ በሰፊ ኢንዱስትሪያዊና የዘመናዊ ግብርና ሴክተር ላይ የተሰማራ አገራዊ ባለሀብት በተለይ ደግሞ ወጣት ባለሀብት ለመፍጠር በሚያስችለን አቅጣጫ ማሰማራት አጣዳፊ ሆኖ ተገኝቷል። ከዚህ በመነሳት መሰረተ ልማት ስራዎቻችንና እሴት የመጨመር ቀጥተኛ ፋይዳ ባላቸው ሴክተሮች መካከል የሚኖረውን የኢንቨስትመንት ፋይናንስ ስምሪት ሚዛን እያስተካከሉ መሄድ ትኩረት የሚሰጠው ጉዳይ ይሆናል። በተጨማሪም በመንግስት ፕሮጀክቶች አፈጻጸም ላይ የሚታየውን መጓተትና ብክነት ለመቆጣጠር ከመቼውም ጊዜ የተለየ ትኩረት እንዲሰጥ ይደረጋል። አገር ውስጥም ሆነ የውጭ ስራ ተቋራጮች ጥራት ያለው ስራ ማከናወናቸውን ከማረጋገጥ ጀምሮ በኮንትራት አስተዳደር ዙሪያ ከውስጥም ከውጭም የሚታዩ ብልሽቶችን በከባድ የሕግ ተጠያቂነት ጭምር በማስተካከል በፕሮጀክቶቹ ዙሪያ የሚታየውን ብልሽት ለመቆጣጠር ትኩረት ይሰጣል። የተከበራችሁ የተወካዮች ምክር ቤትና የፌዴሬሽን ምክር ቤቶች አባላት፣ የተከበራችሁ መላ ሀገራችን ሕዝቦች፣ ከፍ ሲል ከተዘረዘሩት የሀገራችን ተጨባጭ ሁኔታ ማሳያ ጉዳዮች በመነሳት በያዝነው ዓመት ለየት ያለ ትኩረት ሊሰጣቸው የሚገቡ ስራዎች ባጭሩ ማመላከት ተገቢ ይሆናል። በዚህ ረገድ ከሁሉ በፊት ትኩረት የሚሰጠው የወጣቶችን ችግር ለመቅረፍ ይሆናል። የሀገራችን ወጣቶች የወደፊቷ ኢትዮጵያ ገንቢዎች ብቻ ሳይሆኑ ዛሬ በምንገኝበት ወቅት የራሳቸው ፍትሐዊ፣ ማህበራዊና ኢኮኖሚያዊ እንዲሁም የፖለቲካዊና አስተዳደራዊ ፍላጎቶች፣ ጥያቄዎች ያሏቸው በመሆኑ እነዚህም በአግባቡ የመመለስ ጉዳይ ቀዳሚ ትኩረት የሚሰጠው ይሆናል። ከወጣቶች ጥያቄዎች መካከል ሁሉንም ችግሮቻቸውን አሳስሮ የመፍታት ዕድል የሚሰጠው ኢኮኖሚያዊ ተጠቃሚነታቸውን የማረጋገጥ ጉዳይ በመሆኑ ከያዝነው ዓመት ጀምሮ ወጣቶች የስራና የሀብት ፈጠራ ዕድላቸው በተጨባጭ እውን እንዲሆንና እየሰፋም እንዲሄድ ከፍተኛ ጥረት ይደረጋል። ይህ ጥረት ይሳካ ዘንድ የፋይናንስ አቅርቦትን ማስፋት፣ አዳዲስ ፕሮጀክቶች ሀሳቦችን ማመንጨትና አሳታፊ የአፈጻጸም ስርዓት መገንባትን የግድ ይላል። በዚህ መሰረት መንግስት በያዝነው ዓመት በሁሉም ወረዳዎች የሚገኙ ወጣቶችን ለኢኮኖሚያዊ ልማት ተጠቃሚነት የማብቃት ዓላማ ያለውና ለዚህ ዓላማ ብቻ የሚውል የወጣቶች ተንቀሳቃሽ ፈንድ በማቋቋም ስራውን ይጀምራል። ለዚህም ሲባል ለፈንዱ ማቋቋሚያ 10 ቢሊዮን ብር የተመደበ ሲሆን የወጣቶችን ተሳትፎና ቁጥጥር በሚያረጋግጥ ተዘዋዋሪ አኳኋን ጥቅም ላይ እንዲውል ይደረጋል። ለወጣቶች የስራ መነሻ ይሆን ዘንድ ከተመደበው ፈንድ ጎን ለጎን የስራ ፈጠራው የሚያተኩርባቸው መስኮች ተለይተውና ከወጣቶች ጋር ተመክሮባቸው መግባባት ላይ እንዲደረስባቸው ይደረጋል። መንግስት የወጣቶች ፈንድ አጠቃቀምና የፕሮጀክቶች ትግበራ መሰረተ ሀሳቦችን ከወረዳ አመራሮች ከወጣቶች ጋር በመመካከርና ተፈላጊውና የአቅም ግንባታ ድጋፍ በመስጠት የሚያስፈጽም ሲሆን የወጣቶችን የኢኮኖሚያዊ ተጠቃሚነት ለማረጋገጥ የተቀየሰው ፕሮግራም በየጊዜው እየተገመገመ አስፈላጊው የማስተካከያ እርምጃ የሚወሰድበት እንዲሆን ይደረጋል። ልክ እንደ ወጣቶች ሁሉ የሲቪል ሰርቪሱን ጨምሮ ሌሎች ዝቅተኛ ገቢ ያላቸውን የህብረተሰብ ክፍሎች ተጠቃሚ ለማድረግ የሚያስችሉ ተጨማሪ እርምጃዎችም ይወሰዳሉ። የሀገራችን ሲቪል ሰርቪስ ከእድገታችን ጋር ተመጋጋቢ በሆነ ደረጃ ተጠቃሚ እየሆነ እንዲሄድ ለማድረግ በየወቅቱ የዋጋ ግሽበት ታሳቢ ያደረገ የደመወዝ ማስተካከያ ይደረጋል። ከፍ ሲል የተገለጹት የህዝብን ተጠቃሚነት በተለይ ደግሞ በልዩ ሁኔታ ትኩረት ሊሰጣቸው የሚገባቸው የህብረተሰብ ክፍሎች መብትና ጥቅም ከማስከበር በተጨማሪ የሀገራችንን ዲሞክራሲ ለማጎልበት የተለየ እንቅስቃሴ ይደረጋል። ከዚህ አኳያ አንዱ ቀዳሚ ስራ በገዢው ፓርቲና በተቃዋሚ ፓርቲዎች መካከል በሚደረግ ድርድር የምርጫ ህጋችንን የማሻሻል ጉዳይ ይሆናል። አገራችን የምትመራበት የምርጫ ህግ በብዙ አገሮች እንዳለ የሚሰራበት ቢሆንም ከሀገራችን ተጨባጭ ሁኔታ በመነሳት የሁሉም የህብረተሰብ ክፍል ድምፅ ሊሰማ የሚችልበትን አስተማማኝ ሁኔታ መፍጠር አስፈላጊ ሆኖ ከመገኘቱ ጋር የህግ ማሻሻያ ይደረጋል። ስለሆነም የምርጫ ህጋችን የአብላጫ ድምፅና የተመጣጣኝ ውክልና ስርዓቶችን በትክክለኛ ሚዛን ያጣመረና የሁሉም ህብረተሰብ ክፍል ድምፅ የሚሰማባቸው ምክር ቤቶች እንዲኖሩን ለማድረግ በሚያስችል ሁኔታ እንዲስተካከል ይደረጋል። ይህም በፓርቲዎች መካከል በሚካሄዱ የሰጥቶ መቀበል መርህ የሚገዛና አገራዊ ጥቅማችን ማዕከል ባደረገ ግልጽነትን የተላበሰ የድርድር ሂደት የሚፈጸም ይሆናል። ከዚህ ጎን ለጎን ዲሞክራሲያችንን ከማስፋት አኳያ በሁሉም ደረጃዎች የሚገኙ ባለድርሻ አካላት ትርጉም ያለውና ውጤታማ ተሳትፎ የሚያደርጉበት ስርዓት እንዲዘረጋ ይደረጋል። በዚህ ረገድ ከከፍተኛ ጀምሮ እስከ ዝቅተኛ እርከን ድረስ የሚገኙ የመንግስት ኃላፊዎች ከባለድርሻ አካላት ጋር የሚኖራቸው ተሳትፏዊ መስተጋብር ህግና ስርዓት እንዲበጅለትና ተጠያቂነትን በሚያረጋግጥ አግባብ እንዲፈጸም ይደረጋል። መንግስት በዚህ ረገድ ያለው አፈጻጸም በቀጣይነት ለባለድርሻ አካላት እየቀረበ የሚገመገምበትና ተፈላጊ የማስተካከያ እርምጃዎች የሚወሰዱበት ስርዓት በስራ ላይ እንዲውል ይደረጋል። የዲሞክራሲ ስርዓታችን በሚደነግገው መሰረት በሁሉም ክልሎች ከማንነት ጋር ተያይዘው የሚነሱ ጥያቄዎች በተቻለ ፍጥነት የተሟላ እልባት እንዲሰጣቸው ይደረጋል። በሁሉም ክልሎች የሚገኙ የአስተዳደር አካላት በየክልላቸው የሚገኙ እውቅና ያልተሰጣቸው ማህበረሰቦች ጉዳይም እስካሁን መቆየት ያልነበረበት ስህተት እንደሆነ በመገንዘብ ይህንኑ በአፋጣኝና በማያዳግም ሁኔታ እንዲያስተካክሉ ይደረጋል። ማህበረሰቦቹም ይህን አጋጣሚ ለእኩልነት እንጂ ለበላይነት በማይበጅ አቅጣጫ የማይጠቀሙበት እንደሆነ ማረጋገጥ ይኖርባቸዋል። ማንኛውም ለበላይነት የሚደረግ እንቅስቃሴ እውቅናን ከመከልከል የማይተናነስ ስህተት እንደሆነ በመገንዘብ መብትን በትክክለኛው ደረጃና መጠን ለማስከበር ብቻ ተግተው መንቀሳቀስ ይገባቸዋል። የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ የሕዝብ ተወካዮች ምክር ቤትም የአስፈጻሚውን አካል ስራዎች ውጤታማ ለማድረግ የሚያከናውናቸውን የቁጥጥር ስራ መልካም ጅምሮች የበለጠ ከማጎልበት በተጨማሪ የተያያዝነውን እድገትና ትራንስፎርሜሽን ጉዞ ለማሳካት የሚያግዙ አዋጆችን እንደሚያወጣ ይጠበቃል። ከዚህ አኳያ በዘንድሮ ዓመት የኦሮሚያ ክልል በአዲስ አበባ ላይ ያለውን ልዩ ጥቅም ለመደንገግ የሚወጣውን አዋጅ ጨምሮ ሌሎች በርካታ አዋጆች የሚወጡ ይሆናል። የተከበራችሁ የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች አባላት፣ የተከበራችሁ መላ ሀገራችን ሕዝቦች፣ መንግስት በነደፈው መሰረታዊ የለውጥ አቅጣጫ እየተመራ ላለፈው ሩብ ምዕተ ዓመት አገራችንን ከማሽቆልቆል አውጥቶ በእድገት ጎዳና እንዳረማመዳት ከመላ ሕዝባችን የተሰወረ ጉዳይ አይደለም። በተለይ ደግሞ ባለፉት 15 ዓመታት በዓለም ፈጣን የሚባለውን እድገት በማስመዝገብ ስንጓዝ መቆየታችን አያከራክርም። ከዚህ መሰረታዊ ስኬት በመነሳት መላ ሀገራችን ሕዝቦች በሁሉም መስክ የተጀማመሩ መልካም ስራዎችን ተጠናክረው እንዲቀጥሉ ልባዊ ፍላጎት እንዳላቸው መንግስት በጥብቅ ይገነዘባል። ይህ እንደተጠበቀ ሆኖ አገራችን ወደፊት ባራመድንባቸው በእነዚህ ዓመታት በተለይ ደግሞ ከቅርብ ጊዜ ወዲህ በርካታ ችግሮች እንዳጋጠሙን ይታወቃል። እነዚህ ችግሮች በአንድ በኩል ከፍ ሲል እንደተገለጸው ከእድገታችን ጋር ተያይዘው የመጡ ናቸው። በሌላ በኩል ደግሞ በየደረጃው የሚገኙ የመንግስት አመራር አካላት ዘንድ በሚታዩ የአቅም ማነስ ድክመቶች፣ በተለይ ደግሞ በስነ ምግባርና ሕዝብን በቅንነትና በታማኝነት የማገልገል ጉድለቶች ምክንያት የተፈጠሩ ችግሮች ናቸው። የመልካም አስተዳደር ችግሮችም ሆነ የሕዝባችንን ተጠቃሚነት በተገቢው ደረጃ ያለማረጋገጥ ድክመት ከነዚህ የሚመነጩ ናቸው። በመንግስት የኃላፊነት ቦታዎች ላይ የተቀመጡ ሰዎች የተረከቡትን ሕዝባዊ አደራ በመዘንጋት ስልጣንን የግል መጠቀሚያ የማድረግ አታይና በዚህም ላይ የተመሰረተ ተጨባጭ ስህተት ከመፈጸማቸው ጋር ተያይዞ የተከሰተ ውጤት ነው። ይህ በጉልህ መታየት በጀመረበት ጊዜ ሁሉ የእድገታችን ፍጥነት መቀነሱም ሆነ የሕዝብ ተጠቃሚነት ለአደጋ መጋለጡ አይቀርም። መላ ሀገራችን ሕዝቦች በየአካባቢው ሲመለከቱት የቆየውን ምግባር ብልሹና በስልጣን ካላግባብ የመጠቀም ዝንባሌ መነሻ በማድረግ ቅሬታቸውንና የሚታያቸውን የመፍትሄ ሀሳብ እያቀረቡ ሲታገሉ ቆይተዋል። እነሆ ይህን የትግል መነሻ በማድረግና ከልብ በመቀበል መንግስት ባሳለፍነው ዓመት መጨረሻ ራሱን ከዚህ ዝንባሌ ለማጽዳት ቁርጠኛ እንቅስቃሴ ማካሄድ ጀምሯል። በዚህ እንቅስቃሴ ቀደም ሲል የተጀመረውን አገራዊ ህዳሴ ከመቀዛቀዝ አውጥቶ ወደ ቀጣይ የለውጥ ሂደት ለማሸጋገር አንዱ ቁልፍ እርምጃ መንግስታዊ ስልጣንን ወደ ግል መሳሪያነት ለማሸጋገር የሚደረገውን ይህን ዝንባሌና ጥረት በማስቆም መንግስት በእርግጥም የህዝብና የሀገር መገልገያ መሳሪያ መሆኑን ማረጋገጥ ነው። ከዚህ በመነሳት የህዝብ ተወካዮች ምክር ቤት መደበኛ ስራውን በሚጀምርበት በሚቀጥለው ወር የፌዴራል መንግስት በአዲስ መልክና ቅኝት ለማዋቀር ተግባራዊ እርምጃ እንዲወሰድ ይደረጋል። በዚህ መሰረት የመንግስት ስልጣን ካላግባብ የመጠቀም ዝንባሌን የሚገታና ከእንግዲህ በውጤት አልባነት የመንግስት ስልጣን ላይ ተቀምጦ መቆየት የማይቻል መሆኑን የሚያረጋግጥ አዲስ የመንግስት ምክር ቤት የማደራጀት እንቅስቃሴ ይካሄዳል። በዚህ እንቅስቃሴ የተቻለውን ያክል ብቃትና ቅንነት ያላቸውን ግለሰቦች በኃላፊነት ላይ በማስቀመጥ የመንግስት የስራ አፈጻጸም በውጤትና በውጤት ብቻ የሚመራ እንዲሆን ማድረግ ይጀምራል። ይህን ተከትሎ ውጤት ያላመጣ ማንኛውም ሰው በማንኛውም ሽፋን በመንግስት ስልጣን ላይ እንደማይቀጥል የሚያረጋግጥ ቋሚ የአሰራር ስርዓት ጥቅም ላይ እንዲውል ይደረጋል። የተከበራችሁ የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች አባላት፣ የተከበራችሁ መላው የሀገራችን ሕዝቦች፣ ለማንም ግልጽ እንደሚሆነው ሀገራችን የምትገኝበት የእድገት ደረጃ ከጥልቅ ድህነት ለመውጣት የሚደረግ የመፍጨርጨር ያለበት እና በየጊዜው ውስብስብ ሁኔታዎች የሚከሰቱበት መሆኑ የማያጠያይቅ ቢሆንም፣ ላለፉት 25 ዓመታት እንደተመለከትነው በሁሉም መስፈርቶች ወደፊት ስንራመድ ቆይተናል። በኢኮኖሚና ማህበራዊ፣ በዲሞክራሲና መልካም አስተዳደር እንዲሁም በውስጣዊ ሰላምና ዓለም አቀፍ ግንኙነቶች መስክ ረጅም ርቀት ተጉዘናል። በመሆኑም በዚህ መድረክ ከተከሰቱት አጠቃላይ ሁኔታዎች በመነሳት በመላ ሀገራችን ሕዝቦች ትግልና ጥረት የተመዘገቡ ድሎችን በማስጠበቅ፣ መልካም ጅምሮችን ዳር በማድረስና የሕዝባችንን ተጠቃሚነት በማስፋት ማሳካት ይጠበቅብናል ይገባልም። በሌላ በኩል እድገታችን የወለዳቸው አዳዲስ ተግዳሮቶችን ጨምሮ ከራሳችን የአመራር ድክመት የፈለቁና በሀገራችን ፊት የተደቀኑ ችግሮች ደግሞ አስተማማኝ መፍትሄ የሚሹ ሆነው የሚገኙ ናቸው። እነዚህን ተግዳሮቶች በፈርጅ በፈርጃቸው እየፈቱ መልካሙን ጅምር አጠናክሮ ለማስቀጠል በሁሉም መስክ ሚዛኑ የጠበቀና ሕገ መንግስታዊ ስርዓታችንን በተከተለ አኳኋን የሚካሄድ ትግል ማጠናከር የግድ ይላል። ሰላማችንን ለማወክ የሚሹ የውስጥና የውጭ ጸረ ሰላም አሸባሪ ኃይሎችን በአስተማማኝ ሁኔታ እየመከት፣ ነገር ግን ደግሞ ተግዳሮቶችን እና ችግሮችን በአስተማማኝ ደረጃ ለመፍታት የሚያስችል በሕገ መንግስታዊ መርሆቻችን በመመራትና በዚህም በመገዛት የሚካሄደውን ትግል ማጠናከር ይገባናል። አገራችን በጠንካራ ኢኮኖሚና ፖለቲካዊ መሰረት ላይ በተገነባችበት በዚህ ወቅት ሕገ መንግስታዊ ስርዓታችንን አስተማማኝ የለውጥ መሳሪያ አድርገን እስከ ተጠቀምንበት ድረስ በእርግጥም ረጅም በማይባል ጊዜ ያሰብነውን ግብ ማሳካት እንደምንችል እምነቴ የጸና ነው። በመጨረሻም ለሁለቱም ምክር ቤቶቻችን 2009 ዓመተ ምህረት መልካም የሥራ ዘመን እንዲሆን ልባዊ ምኞቴን እገልጻለሁ። አመሰግናለሁ።